በህይወቴ ተንቅልፌ ስነቃ እንደ ዛሬው የተናደድኩበት ቀን የለም በጭራሽ። ዛሬ በጣም ነው የተናደድኩት። ጀማል ወይ ጀማል ሁሴን ወይም ጀማል ቲክቶክ የምታውቁት ጓደኛዬ ማለት ነው። ወላሂ ነው የምላችሁ፣ በጣም የምወደው አለኝ የምለው ጓደኛዬ ነበር። ዛሬ ግን ያዙ ይዘውታል፣ ገብተው ያዙት። ቲክቶከሮች ምን እንደምትሆኑ አላውቅም። ራሱ በጣም ጀማልን በቲክቶክ ሲያዩት እንደዛ ይመስላችኋል። ወላሂ ጀማል ኒንጃ የሌለ በቃ ታማኝ የሆነ ልጅ ነበረ፣ አለኝታ ነበረ። ሪያድ ላይ በተለይ ድምፅ እያሰማ መረጃዎችን ከየትም ቦታ እየፈለገ ድምፅ የሚያሰማ ህዝቡን ቶሎ ብሎ የሚያነቃ ነበረ። ዛሬ እንቃርገው ወሰዱት። ወላሂ በጣም አዝኛለሁ። በጣም ማለት ነው። ተንቅልፌ ብድግ ስል በጣም ነው ያዘንኩት። ራሱ ያ ብዙ ጊዜ ነው ወላሂ ላዝም የደወለልኝ ለኔ ራሱ ማለት ነው። እመጣለሁ ብሎ እየጠበቅኩት ነበረ። እንዳትያዝ ና ቶሎ በቃ አካባቢው ተጠቁሟል ብዬ ማለት ነው። ኡፍ ቁልፋቴ ለራሱ አልቆልፍ እኮ ነው በአላህ የመናደጅ ብዛት ማለት ነው። እንደ ዛሬው የተናደድኩበት ቀን የለም ስነሳ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወንድም ታጠቅ እንዴት ነህ? ሰላም ነው? እኛ ሰላም ነን አልሐምዱሊላህ። ምን ቪዲዮ የምንሰራልህ ከመዲና መነወራ ነው። እኛ ያለነው መዲና መነወራ ሸሪካተል ሰከን ከሚባለው ፍንዱቅ ነው ያስቀመጡን። እኛ ግን የምናውቀው ሹርጣ ይዞን እስር ቤት እንደምንገባ ነበረ። ነገር ግን ይዘው ወስደው ፍንዱቅ ነው ያስቀመጡን። ከአንድ ወር በላይ ሆኖናል። ምንም መፍትሄ እስካሁን ድረስ አላገኘንም። ግማሾቹንም ወደ ሀይል ወስደዋቸዋል፣ ግማሾቹንም ወደ ጅዳ ወስደዋቸዋል። አሁን ከ50 በላይ ያለነው መዲና ነው ያለነው። አሳፍሩንም ስንላቸውም ምንም መፍትሄ የለውም፣ አላሳፈሩንም እስካሁን ድረስ። እኛም ቁጭ ብለናል እያለቀስን። ስለዚህ መፍትሄ እንፈልጋለን። ሲቀጥል ደግሞ ትናንትና ሙዲሩ መጥቶ አናግሮን ነበረ። በእኛ ሸሪካ ተጠልባችሁ ትሰራላችሁ፣ ካልተጠለባችሁ ደግሞ ቆንስላው እስከ ዛሬ እየበላችሁበት በቀን የአንድ ሰው 172 ብር ነው። ያንን እስከ ዛሬ የተቀመጣችሁበትን ሂሳብ ከፍሎ ፈርሞ ነው እንጂ የምትሳፈሩት፣ እንደዛ ካልተደረገ መሳፈር አትችሉም ብለውናል። እርጉዝም አሉ፣ ኩላሊት በሽተኞችም አሉ፣ ብዙ የሚሰቃዩ አሉ በሽተኞቹ ከጤነኞቹ የበለጠ። ስለዚህ መፍትሄ እንፈልጋለን። መፍትሄ ፈልጉልን፣ እናንተም አስተላልፉልን ነው።
በቀን 72 ብር።
የተጠየቀው ለአንድ ሰው በቀን 72 ብር ነው እና ለኤምባሲው ጩሁልን፣ ኤምባሲ መፍትሄ የለም፣ ኤምባሲው የእናንተ ኤምባሲ ነው እንጂ እኛ ምንም ልናደርጋችሁ አንችልም እያሉ ነው። ኤምባሲዎቹን ብንደውል ስልክ አይመልሱልንም። ስለዛ እናንተ ሚዲያ ላይ ያላችሁ ሰዎች ለኤምባሲ እንድትጮሁልን ነው የምንፈልገው። ሁላችሁም ተባበሩ። ብዙ በሽተኞች አሉ፣ እርጉዞች አሉ። እኛ ጤነኞቹ ችግር የለውም፣ ግን በጣም የሚሰቃዩ ሰዎች አሉና እንድንሳፈር የቻላችሁትን ያክል ተባበሩ።
ያለ ነገር ሽቅብ ቁልቁል ነው የምላቸው ልጆች። ምንም ነገር መፍትሄ የምናደርግለት አላገኘንም ማለት ነው። ሄደን ስንጠይቃቸው ምንም የምናደርጋቸው ነገር የለም፣ ኤምባሲያቸውን አናግሩ መፍትሄ የለንም አሉን አለ። አሊባቸው ተቀምተዋል፣ ልብሳቸው ተቀምተዋል። የዛሬ ሳምንት የገቡት እስካሁን በአንድ ልብስ ነው ያሉት። እንግዲህ አላሳይ በአንድ ልብስ ህፃን ልጅ አይደለም። እኛ እንዴት ነው በሁለት ቀን በአንድ ቀን እንዴት እንደምንሆን በዚህ ሙቀት አፈዛቸው ሁሉ ልብሳቸው ሁሉ ሀሊባቸው ሁሉ ተቀምጠው ራቁታቸውን ነው ያሉ እነዚህ ህፃን ልጆች በለብሷል ልብስ ማለት ነው። ምንድን ነው መፍትሄው? ምንድን ነው ማድረግ ያለብን? ህግ የለም። ኤምባሲ ጭራሹንም መፍትሄ አይሰጥም ወይ ወይስ ምንድን ነው ነገሩ ችግሩ?
አባት ባለቤትሽ ወይም የልጁ አባት ታስሯል?
እሱ የለም፣ ቀደም ብሎ ሀገር ቤት ገብቷል። ሳልወልድ ነው እሱ ተይዞ የገባ። እኔ ብቻዬን ነበር ይሄ ሁሉ እወጣለሁ ብዬ የጀመርኩት ዘንድ አላህ ሱብሃነሁ ወተዓላ አላለልኝም። እሱንም እኔ ደግሞ ወሰደብኝ ልጄንም እዛው እስር ቤት ይገባሉ ከነገ ዛሬ እያልኩኝ በምመለከትበት ተስፋ ባለብኝ ቦታ ይኸው በረራም ተዘጋ ተባለ። አሁን ዛሬ ልጅሽም ታሟል ሊሞት ነው መፍትሄ ፈልጊ ተብሎ ሲደወልልኝ እኔ ምን ላድርግ? ምን ማድረግ አለብኝ? የት ልግባ ነው? ቆይ
ይኸው ድምፅሽን ለዓለም ሁሉ እያሰማሁ ነው። የሚመለከተው አካል ኤምባሲ፣ ሪያድ ኤምባሲ ባካችሁ እናት ታለቅሳለች።
አሰላሙ አለይኩም ወረሕመቱላህ ወበረካቱሁ። ወንድሞች እህቶች፣ እንግዲህ ትላንትና ራሳችሁን ጠብቁ ብሎ ሲናገር የነበረው ጀማል ዛሬ ተመለሱና እሱንም ወሰዱት ማለት ነው። ምንም ማድረግ አይቻልም እንግዲህ በዱዓ።
ወይኔ ጀማል፣ ወይኔ ወንድሜ ተያዘ። ጀማል ወንድሜ የምለው ወንድሜ ሰው ሀገር በረሃ ላይ ትናንትና ጓደኛ አለኝ ብዬ እሱንና አረፋትን ጓደኛ አለኝ ብዬ በረሃ ላይ ይኸው ትናንትና ጓደኛ ላስታውቃችሁ ብዬ ወላሂ ጀማል ተያዘብን ዛሬ። ሱብሃንአላህ አሁን ጠዋት ተያዘ። ይኸው አቦ ምን እንደምላችሁ አላውቅም። ጓደኛ በና ወንድሜ ተያዘብን። ወላሂ ወንድሜ የምለው ጓደኛ ተያዘብኝ ማለት ነው። እኔ አሁን በቃ ከፍቶኛል። የመጨረሻ ነው የከፋኝ። ወላሂ ነው የምላችሁ። በቃ ምን እንደምላችሁ አላውቅም። ቃላት ሁላ ነው ያጠረኝ። አሁን ብደውልለት ስልኩን አነሳም። በስማ ምናምን ሊያደርገው ነው ምናምን ያው ነበር አሁን ራሱ ማለት ነው። ስለዚህ እባካችሁ ዱአ አድርጉለት፣ እንዲፈታ ዱአ አድርጉለት። ወንድሜ ተይዞብኛል ነው የምላችሁ። ወላሂ የምሬ ነው። ሱብሃንአላህ አያድርስባችሁ። ወላሂ ሰው በረሃ ላይ ጓደኛ መታወቅ አያድርስባችሁ። የኔ የምትሉ ሰው በቃ አይበረክትም። ሱብሃንአላህ ይኸው በእኔ ላይ ደርሷል፣ በእናንተ ላይ አይድረስ። ወላሂ ጀማልዬ ተያዘብኝ። ወላሂ ጀማል ተያዘብኝ። ሱብሃንአላህ አያድርስባችሁ። ወይኔ።
ሰላም ጓደኞቼ እንዴት ናችሁ? ሰላም ናችሁ? አማን ነው። እና ጀማል እኛ ጋር መጥተው ነበረ። ብዙ ጓደኞች ተይዘዋል እያለ ነበረ። ያው ዛሬ ደግሞ ራሱን የሚያዙት ማለት ነው። ጀማልን ዱአ አድርጉለት፣ ዱአ አድርጉለት ሁላችሁም። እና ሹርጣችሁ ደግሞ በመኪናቸው ሳይሆን መራመድ የጀመሩት ዛሬ በጥቁር መኪና፣ ቆይ ላሳያችሁ። ይኸው በእንደዚህ አይነት መኪና ነው መሄድ የጀመሩት ማለት ነው ሁላቸውም። እና በእንደዚህ አይነት መኪና መራመድ ጀምረዋሉ። ያው ልብሳቸውንም አልለበሱም፣ ማታወቂያቸውን ነው የሚያሳዩት ማለት ነው። ስለዛ በር አትውጡ፣ በቃ በር ምንም ውጭ ውጭ ማለት አያስፈልግም። ይሄ ጊዜ እስኪያልፍ ቁጭ በሉ ማለት ነው። እና ሁላችሁም በዱዓ አትርሱኝ፣ እኔንም በዱዓ አትርሱኝ ማለት ነው። ለጀማልም ዱዓ አድርጉለት። እሺ ይመቻችሁ።
ወይኔ የሚፈልገኝ ሰው የለም። ጀማል ጠፋ እንኳን የምትሉ የላችሁም። ለማንኛውም ዱዓ እንደራረግ እስቲ ዱዓ አድርጉልኝ። ይኸው በሰው ሳዝን የነበረው በእኔ ደርሷል። ቤት ላይ ተንጠላጥሌ ነው ያደርኩት። ደጃፍ አረቦቹን አስከፍተው እኔን አተውኝ ነው ሄዱት። አረቦቹም እኛ ሰራተኛ የለንም ብለው ጓደኞቼ በሙሉ ተይዘዋል። እሳቸው አልሰሙም ነበር። ቤት ውስጥ እየገቡ እየሰሩ እያለ ከአረቦቹ ስር ነው እየገቡ ያወጡት። አረብ ያድነናል ምናምን ብላችሁ ራሳችሁን እንትን እንዳትሉ። በሪያድ ያላችሁ በተለይ ጀናድሪያ፣ እነዚህም ሹሩቅ አካባቢና ማሀጠሳሪ ያላችሁት በዚህ አካባቢ ስትራ በሙሉ ተጠቁሟል። እስታወራሃ ውስጥ እየገቡ ነው የሚወስዱት። አረቦቹ ምንም አይሉም። ዝም ብለው ወስደው ነው ሰራተኛ መሄድ ያዙት። ባካችሁ ዱዓ አድርጉልኝ። በጣም ነው ተጨንቅ ያለሁት። ለዛሬ አልፍ ያለው የነገ ማን ያውቃል እንግዲህ ወይ ከተማ ወርጄ እቀመጣለሁ እንጂ ዝማ ተቀምጬ አይዙኝም። አላባሱትም እንዴ ወላሂ ላዝም ወይኔ። አንድ ነገር ልንገራቸው፣ አዳምጥ። አንዳንዴ አጠገባችን ነው በችግራችንም በሀዘናችንም ያዝናል ይደርስልናል ያላችሁት ሰው የምሬ ነው። ስትጨነቁ የሚስቅ ሰው አለ፣ የሚደሰት ሰው አለ በጭንቃችሁ። እናንተ ግን ለክፉ ቀን ያስቀመጣችሁት ሰው ለክፉ ቀን አይደርስላችሁም። እኔ በጣም ብዙ ጊዜ ተደጋግሞብኛልና እነዛ ያላሰባችሁት ሰዎች እናንተ በቃ እነዚህ ሰዎች ይደርሱልናል በተጨነቅንበት ሰዓት ብላችሁ ሳታስቡ እነዚያ ሰዎች ናቸው ለእናንተ የሚደርሱ ደራሾች የሚያዝኑት። እና ያልጠበቅኳቸው ሰዎች ናቸው እየደወሉ በጣም record አድርገው በውስጥ የሚያናገሩኝና እነዛ ግን የጠበቅኳቸው ጓደኞች እስከ ዛሬ ሰዋራ የነበረው የምሬ ነው ጀማል ምን ሆነ አላሉኝ። ሁላችሁም ሲደርስባችሁ ታያላችሁ። ስለዚህ ብዙ ጊዜ አለን ያላችሁት ሰው የለም። የምሬ ነው። ሰውን አትመኑ፣ ፈጣሪን እመኑ። ፈጣሪ በያላችሁበት ቦታ ሰላም። አረ ምንድን ነው የምንሰማው? ጭራሽ በዛ። የምሬ ነው። ከዚህ ሀገር ፖሊሱ ምኑ እየተጫወተ ልጅ ተሸክመው ባዶ እግራቸውን ይገባሉ። እዛ ደግሞ ንብረታቸውን አባት እናት ወይ ደግሞ እህቶች ከዱን እያሉ እያለቀሱ ነው ያሉት። አስቡት እስቲ እንደዚህ አይነት ጭካኔ። የገዛ ቤተሰቦቻችን እንደዚህ ካደረጉ ሌላ ሰው እንደነዚህ እዚህ ሀገር ያሉት ውጡልን አንፈልጋችሁም ቢሉ አይፈረድባቸውም። እኛ ገንዘባችን ብቻ ነው የሚወደደው ማለት ነው። በቃ ሲጎልብን ከዚህ ስንገባ የተሻለ ህይወት መኖር አንችልም። እነሱ ከኛ ጋር መሆን የለባቸው። በዚህ ጊዜ እኔ አላቅም፣ ማመን ብቻ ይከብዳል። ብዙ ነገር ነው የምንሰማው። ብቻ ፈጣሪ በያላችሁበት ቦታ ይርዳችሁ። የምሬ ነው። ማንንም ማመን ይከብዳል። የገዛ ቤተሰብ እንደዚህ ሲያደርግ ማለት ነው። ኧረ ጊዜ።
አሰላሙ አለይኩም ወረሕመቱላህ ወበረካቱሁ። ወንድሞች እህቶች፣ እንግዲህ ትላንትና ራሳችሁን ጠብቁ ብሎ ሲናገር የነበረው ጀማል ዛሬ የተመለሱና እሱንም ወሰዱት ማለት ነው። ምንም ማድረግ አይቻልም እንግዲህ በዱዓ።
ወይኔ የሚፈልገኝ ሰው የለም። ጀማል ጠፋ እንኳን የምትሉ የላችሁም። ለማንኛውም ዱዓ እንደራረግ እስቲ ዱዓ አድርጉልኝ። ይኸው በሰው ሳዝን የነበረው በእኔ ደርሷል። ቤት ላይ ተንጠላጥሌ ነው ያደርኩት። ደጃፍ አረቦቹን አስከፍተው እኔን አተውኝ ነው ሄዱት። አረቦቹም እኛ ሰራተኛ የለንም ብለው ጓደኞቼ በሙሉ ተይዘዋል። እሳቸው አልሰሙም ነበር። ቤት ውስጥ እየገቡ እየሰሩ እያለ ከአረቦቹ ስር ነው እየገቡ ያወጡት። አረብ ያድነናል ምናምን ብላችሁ ራሳችሁን እንትን እንዳትሉ። በሪያድ ያላችሁ በተለይ ጀናድሪያ፣ እነዚህም ሹሩቅ አካባቢና ማሀጠሳሪ ያላችሁት በዚህ አካባቢ ስትራ በሙሉ ተጠቁሟል። እስታወራሃ ውስጥ እየገቡ ነው የሚወስዱት። አረቦቹ ምንም አይሉም። ዝም ብለው ወስደው ነው ሰራተኛ መሄድ ያዙት። ባካችሁ ዱዓ አድርጉልኝ። በጣም ነው ተጨንቅ ያለሁት። ለዛሬ አልፍ ያለው የነገ ማን ያውቃል እንግዲህ ወይ ከተማ ወርጄ እቀመጣለሁ እንጂ ዝማ ተቀምጬ አይዙኝም። አላባሱትም እንዴ ወላሂ ላዚም ወይኔ። አንድ ነገር ልንገራቸው፣ አዳምጥ። አንዳንዴ አጠገባችን ነው በችግራችንም በሀዘናችንም ያዝናል ይደርስልናል ያላችሁት ሰው የምሬ ነው። ስትጨነቁ የሚስቅ ሰው አለ፣ የሚደሰት ሰው አለ በጭንቃችሁ። እናንተ ግን ለክፉ ቀን ያስቀመጣችሁት ሰው ለክፉ ቀን አይደርስላችሁም። እኔ በጣም ብዙ ጊዜ ተደጋግሞብኛልና እነዛ ያላሰባችሁት ሰዎች እናንተ በቃ እነዚህ ሰዎች ይደርሱልናል በተጨነቅንበት ሰዓት ብላችሁ ሳታስቡ እነዛ ሰዎች ናቸው ለእናንተ የሚደርሱ ደራሾች የሚያዝኑት። እና ያልጠበቅኳቸው ሰዎች ናቸው እየደወሉ በጣም record አድርገው በውስጥ የሚያናገሩኝና እነዛ ግን የጠበቅኳቸው ጓደኞች እስከ ዛሬ ሰዋራ የነበረው የምሬ ነው ጀማል ምን ሆነ አላሉኝ። ሁላችሁም ሲደርስባችሁ ታያላችሁ። ስለዚህ ብዙ ጊዜ አለን ያላችሁት ሰው የለም። የምሬ ነው። ሰውን አትመኑ፣ ፈጣሪን እመኑ። ፈጣሪ በያላችሁበት ቦታ ሰላም። አረ ምንድን ነው የምንሰማው? ጭራሽ በዛ። የምሬ ነው። ከዚህ ሀገር ፖሊሱ ምኑ እየተጫወተ ልጅ ተሸክመው ባዶ እግራቸውን ይገባሉ። እዛ ደግሞ ንብረታቸውን አባት እናት ወይ ደግሞ እህቶች ከዱን እያሉ እያለቀሱ ነው ያሉት። አስቡት እስቲ እንደዚህ አይነት ጭካኔ። የገዛ ቤተሰቦቻችን እንደዚህ ካደረጉ ሌላ ሰው እንደነዚያ እዚህ ሀገር ያሉት ውጡልን አንፈልጋችሁም ቢሉ አይፈረድባቸውም። እኛ ገንዘባችን ብቻ ነው የሚወደደው ማለት ነው። በቃ ሲጎልብን ከዚህ ስንገባ የተሻለ ህይወት መኖር አንችልም። እነሱ ከኛ ጋር መሆን የለባቸውም። በዚህ ጊዜ እኔ አላቅም፣ ማመን ብቻ ይከብዳል። ብዙ ነገር ነው የምንሰማው። ብቻ ፈጣሪ በያላችሁበት ቦታ ይርዳችሁ። የምሬ ነው። ማንንም ማመን ይከብዳል። የገዛ ቤተሰብ እንደዚህ ሲያደርግ ማለት ነው። ኧረ ጊዜው።